አምላካችንን እጅግ አድርገን እናመሰግናለን። እንግዲህ ትንቢተ ሆሴዕ በኃጢአት ወድቀሃልና ወደ አምላክህ ወደ እግዚአብሔር ተመለስ ብሎ ነው የሚጀምረው። ስለዚህ ይሄ የመመለስ ሂደት፣ የእግዚአብሔርን ጥሪ ሰምተን የመመለስ ሂደት፣ እሱ የእግዚአብሔር መንገድ፣ የመለምለም መንገድ፣ የመነሳት መንገድ፣ ወደ እግዚአብሔር ጠል ከድርቀት ከምድረ በዳ ወጥተን እግዚአብሔር ጠል ሆኖልን ወደምንለመልምበት ወደምንፈወስበት መንገድ መመለስ ነው ብሎ ነቢዩ ሆሴዕ ይነግረናል። መልእክቱ ለእስራኤል ነው፣ ለአማኞች ነው፣ ለተጠሩ ለቃል ኪዳን ሕዝቦች ነው። ስለዚህ by default ለእኛ ነው። አማኞች ነን። ነገር ግን እሁድ እዚህ ቦታ ተሰብስበን እናመልካለን። ከሰኞ እስከ ዓርብ እስከ ቅዳሜ ግን የት ነው ያለነው? ሕይወታችን day to day እንዴት ነው የሰነበተው? ከእናንተ ጋር ቃልን ውሰዱ ይላል። Powerful ቃል ይፈውሳል። ቃል ይኖራል ሁልጊዜ። አንድ ጥያቄ በሕይወታችሁ ሲመጣ ቃልን ፈልጉ። በመጽሐፈ ነገሥት እንደምንማረው ኢዮሳፍጥና ሌሎች ሁለት ነገሥታት፣ ጠቅላላ ሶስት ነገሥታት ለጦርነት ሰራዊታቸውን አሰልፈው በኤዶምያስ ምድረ በዳ በሚሄዱበት ጊዜ በኤዶምያስ ምድረ በዳ ውሃ አልነበረም። ሰራዊቱ ከጦርነቱ በፊት በውሃ ጥም ሊያልቅ ነበረ። የእስራኤል ንጉሥ ምን አለ? ወዮ እግዚአብሔር ሕዝቡን ሊጨርስ ሰራዊቱን ሊጨርስ ወደ ምድረ በዳ ወጥቷል ብሎ ወዮ አለ። የእግዚአብሔር ሰው፣ ማስተዋል ያለው ሰው ኢዮሳፍጥ ግን በእርሱ ዘንድ እግዚአብሔር የምንጠይቅበት የእግዚአብሔር ቃል የሚገኝበት ሰው አለን ብሎ ጠየቀ። አዎ አለ አሉት። እግዚአብሔር ምስክሮች አሉት። እግዚአብሔር ይመስገን። በኤልያስ እጅ ያስታጥብ የነበረ፣ ውሃ ያፈስ የነበረ፣ እጅ አስታጣቢ የነበረ፣ ነገር ግን የኤልያስ መንፈስ በእጥፍ የወረደበት ኤልሳዕ የሚባል አለ። በእርሱ ዘንድ የእግዚአብሔር ቃል ይገኛል አሉት። ወደዛ ሲሄዱ ኤልሳዕ ፊት ቆሙ ሁለቱ ነገስታት። የእስራኤል ንጉሥ ወዮ ሲል የነበረ፣ እግዚአብሔር ያላሰበውን ነገር ሊጨርሰን ነው ወደ ምድረ በዳ ያወጣን እያለ ሲተረጉም የነበረ በስጋው፣ እሱም ከኢዮሳፍጥ ይሄ በማስተዋል እግዚአብሔር ለዚህ ለገባንበት አጣብቂኝ ነገር መፍትሄ አለው እግዚአብሔር፣ ቃል አለው እግዚአብሔር ብሎ ከሚጠባበቀው ተራ ቆሙ። ኤልሳዕ በመንፈስ already ሲነጋገሩ አልሰማም፣ ግን መንፈስ ቅዱስ ነግሮታል። ሕያው እግዚአብሔርን ኢዮሳፍጥን ባላከብር ኖሮ ይላል፣ paraphrase ባደረገው፣ ዛሬ አንተ ፊቴ ባትቆም ነበረ። ነገር ግን በገና አምጡልኝ አለ። ባለበገናም በደረደረ ጊዜ ይላል። ባለበገና በደረደረ ጊዜ በሉ እስኪ። በዘመርን ጊዜ ማለት ነው። መዘምራኖቻችን በዘመሩ ጊዜ፣ worship leader ኦቻችን በዘመሩ ጊዜ የእግዚአብሔር እጅ መጣች ይላል። There is something ከ worship ጋር ወገኖች ሆይ፣ ከዝማሬ ጋር እግዚአብሔር እንቆቅልሽን የሚፈታ እጁን ይልካል እግዚአብሔርን ስናመልከው። ስለዚህ የእግዚአብሔር እጅ መጣች፣ ቃል መጣ። ደመናም አታዩም፣ ዝናብም አታዩም፣ ይህ ሸለቆ ግን ውሃ ይሞላል የሚል ቃል ታገኛላችሁ። እና በጣም የሚያስገርመኝ እሱ አይደለም። እኔ ውሃ usually የሚመጣ ዝናብ ከላይ ነው አይደለም? ስለዚህ ጉድጓድ ቆፍሩ ተባሉ። ጉድጓድ እየቆፈሩ እንደገና ሰማይ ሰማይ እያዩ የሚጠብቁ ይመስለኛል። ስለዚህ ውሃው በኤዶምያስ ምድረ በዳ መጣ ብሎ ይናገራል። Imagine ሳደርገው እነሱ ከላይ ዝናብ እንዴት ነው ደመናም አናይም ተብለናል፣ ግን እንዴት ነው የሚመጣው እያሉ እያሉ እግራቸው ሲያረሰርሰው ውይ መጣ እንዴ በቃ እያሉ ደንግጠው በቃ ለካ እግዚአብሔር መንገድ አለው። በኤዶምያስ ምድረ በዳ የሚያጥለቀልቅ ወንዝ መጥቶ ሞላው። ከብቶቻቸውም እነሱም ጠጥተው ረኩ። ከዛ በኋላ ሌላ መልእክት አለው፣ እዛ ውስጥ ወስዳችሁ አንብቡት። በማዶ ጠላቶቻቸው ሲያዩ ደግሞ ውሃው ራሱ ያንጸባርቃል። ምድረ በዳ ውስጥ ውሃ እንደሌለ ያውቃሉ። በቃ እስራኤል እርስ በራሳቸው ተራርደው የእነሱ ደም ነውና አሁን ሂደን እንማርክ ብለው ዝም ብለው መጡ። ወዲያው አለቁ። ይገርማቸዋል። ለቅዱሳን ለእስራኤል ለሕዝቡ የሚያረካ ውሃ፣ ለጠላቶች ደግሞ ወገኖች ሆይ እንዲመቱ የሚያደርግ ውሃ። እግዚአብሔር ቃል አለው። እግዚአብሔር መልእክት አለው። ስለዚህ ከእናንተ ጋር ቃሉን ውሰዱ ይላቸዋል ሆሴዕ። ቃል ውሰጂ እህቴ ሆይ፣ ቃል ውሰድ። ቃል መፍትሄ አለው። እግዚአብሔር አምላካችን እናመሰግናለን። ከእናንተ ጋር ቃልን ውሰዱ፣ ወደ እግዚአብሔርም ተመልሳችሁ ኃጢአትን ሁሉ አስወግድ፣ በቸርነትም ተቀበለን፣ በወይፈንም ፋንታ የከንፈራችንን ፍሬ እንሰጣለን፣ ምስጋና እንሰዋለን እያለ ይናገራል። ስለዚህ በዚህ መልኩ እግዚአብሔር approach ስናደርገው ይሄ የእግዚአብሔር መንገድ ማለት ይሄ ነው። በንስሐ ወደ እግዚአብሔር የምንቀርብበት፣ ኃጢአታችንን ተናዘን በክርስቶስ ኢየሱስ ደም ነጽተን እግራችን ሳይሆን ልባችን መጀመሪያ ወደ እሱ የምንመልስበት ይህ ሂደት የእግዚአብሔር መንገድ ይለዋል። ቅን የሆነ የእግዚአብሔር መንገድ፣ ጻድቃን የሚሄዱበት፣ ተላላፊዎች ግን እረ ተው እያለ፣ መተላለፍ ማለት ነው የትራፊክ sign አለ፣ ቀይ መብራት እያለ ማለፍ እንደማለት ነው። ተው እያለ ጌታ መንፈስ ቅዱስ በልባችን እየጮኸ ስንተላለፍ ይወድቁበታል ይላል። ይወድቁበታል። ስለዚህ ወገኖቼ አስተዋይ ማን ነው? ቁጥር 9 ላይ ይህንን የሚያስተውል፣ ከላይ ጀምሮ ያሉትን ከቁጥር 1 ጀምሮ እስከ 8 ያለውን እና እግዚአብሔር ለሚመለሱ እግዚአብሔር ስለ ራሱ ሲናገር ለእስራኤልም እንደ ጠል ሆነዋለሁ ይላል። እንደ አበባም ያብባል፣ እንደ ሊባኖስም ስሩን ይሰዳል ይላል። ስር መስደድ ያለ፣ ማበብ ያለ፣ ማፍራት ያለ ወደ እግዚአብሔር በመመለስ ነው። ወደ እግዚአብሔር እንመለስ፣ ወደ ሐሳቡ እንመለስ፣ ወደ ፈቃዱ እንመለስ። እግዚአብሔር አምላካችን እናመሰግናለን። ከጥላውም በታች የሚቀመጡ ይመለሳሉ፣ ከእህሉም የተነሳ ይጠግባሉ፣ እንደ ወይን ሐረግ ያብባሉ፣ መታሰቢያውንም እንደ ሊባኖስ ወይን ጠጅ ይሆናል ይላል። ከእንግዲህ ወዲህ ጣዖት ለኤፍሬም ምንድን ነው? ኤፍሬም የሚለው እንግዲህ 10ሩ የእስራኤል ነገዶች የሚጠሩበት በሰማርያ የነበሩ የእስራኤል አጠቃላይ ስም ነው። ኤፍሬም ተብሎም ይጠራሉ። እና እኔ ሰምቻለሁ፣ ወደ እርሱም እመለከታለሁ። እኔ እንደ ለመለመ ጥድ ነኝ፣ ፍሬ በእኔ ዘንድ ይገኛል ይላል። ፍሬ በእግዚአብሔር ዘንድ አለ። ምንም አላፈራሁም ደከምኩ የምንል ሰዎች ካለን ወደ እግዚአብሔር ብቻ እንመለስ። የምናፈራ እንሆናለን፣ የምናብብ እንሆናለን፣ የምንለመልም እንሆናለን። እግዚአብሔር አምላካችን እናመሰግናለን። ስለዚህ ይሄ መንገድ፣ ይሄ የመመለስ መንገድ የእግዚአብሔር መንገድ፣ ቅን መንገድ ተብሎ እግዚአብሔር በቸርነቱ በፈቃዴ ወድጄዋለሁ የሚል አለ። ማንም አላስገደደውም እግዚአብሔር እኔን ሊወድ። ማንም አላስገደደውም እግዚአብሔር አንቺን ሊወድ። ማንም አላስገደደውም እግዚአብሔር አንተን ሊወድ። ነገር ግን እሱ ወደደን። ወዶኛልና አዳነኝ አለ ዳዊት። እስኪ ወዶኛልና አዳነኝ በሉ። ስለወደደን ነው። ሐዋርያ ጳውሎስም በኤፌሶን መልእክት ምዕራፍ 2 ላይ ይናገራል። ከፍጥረታችን የቁጣ ልጆች ነበርን ይላል። የቁጣ ልጆች፣ ለኩነኔ የተመደብን፣ ለጥፋት የተመደብን ነበርን። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ ከክርስቶስ ጋር ሕይወት ሰጠን። ለጌታ ክብር ስጡ ወገኖች ሆይ፣ ከክርስቶስ ጋር ሕይወት ሰጠን። እኔ ወደ እግዚአብሔር የምቀርብበት የአባቴ የእናቴ ምርቃት አይደለም፣ ጥሩ ሰው ስለሆንኩ አይደለም። ነገር ግን ሐዋርያ ጳውሎስ እኔ የቁጣ ልጆች ነበርኩ ከፍጥረቴ፣ there is something in my nature። ሐዋርያ ጳውሎስ ብቻ አይደለም፣ ዳዊት በመዝሙር 51 በኃጢአት ተጸንሻለሁ በዓመፃም ተወለድኩ ይላል። ስለዚህ ይሄ የኃጢአት ዲኤንኤ ከአዳም የወረስነው እሱን ተሸክመን ስለምንኖር የውርስ ኃጢአት አለ፣ የድርጊት ኃጢአት አለ። ስለዚህ ያን ሁሉ የሚያነጻ የጌታ የኢየሱስ ክርስቶስ ደም የዛሬ 2000 በቀራንዮ መስቀል ፈሰሰ። ዛሬም ሕያው ነው። ዛሬም ከኃጢአት ሁሉ ያነጻል። ስለዚህ ወደ እግዚአብሔር ተመለሱ የሚለው ቅን የእግዚአብሔር መንገድ፣ ኃጢአተኞች ወገኖች ሆይ የሚሄዱበት፣ የሚባረኩበት፣ የሚለመልሙበት፣ የሚነሱበት፣ የሚሻገሩበት፣ ተላላፊዎች ግን የሚወድቁበት። ይህን ማስተዋል ማስተዋል ይባላል። ይህን ማወቅ፣ ይህን ጥበብ መማር፣ መንፈስ ቅዱስ የሚያስተምረን ይህን ማወቅ ማስተዋል ይባላል። እግዚአብሔር አምላካችን እናመሰግናለን። ወገኖች ሆይ ለምን ወደቅሽ አይደለም፣ ለምን ወደቅክ አይደለም። እግዚአብሔር ተነሺ ሲልሽ ለምን አልተነሳሽም? እግዚአብሔር ተመለስ ሲልሽ ለምን አልተመለስክም ማለት ነው። ትልቁ ጥበብ በመመለስ ላይ ነው። እግዚአብሔር አምላካችን እናመሰግናለን። ስለዚህ አስተዋይ ማን ነው የሚለው ስለ ማስተዋል እናገራለሁ ዛሬ። ስለ ማስተዋል። ማስተዋል መጽሐፍ ቅዱስ በተለያየ ክፍሎች ተጠቅሶ እናገኘዋለን።
በተለይ መጽሐፈ ምሳሌ በተደጋጋሚ በተደጋጋሚ ከጥበብና እግዚአብሔርን ከመፍራት ጋር፣ እግዚአብሔርን ከማወቅ ጋር የተያያዘ ነው ማስተዋል ማለት። ማስተዋል ማለት፣ ማስተዋል፣ እውቀት፣ ጥበብ እነዚህ የተያያዙ ናቸው። በመጀመሪያ ቃሉ ሲነገር በእውቀት የሚመጣልን ግንዛቤ ማለት ነው። መረዳታችን ሲቀየር፣ ያን ጊዜ አካሄዳችን ሲቀየር፣ አመለካከታችን ሲቀየር የምናደርገው ሁሉ በጥበብ ይሆናል ማለት ነው። ጥበብ ማለት ምን ማለት ነው? ጥበብ ማለት wisdom is application of knowledge። እውቀት በራሱ ምንም፣ ብዙ አዋቂዎች በዚህ ምድር አሉ። ብዙ PhD ያላቸው በዚህ ምድር አሉ። ግን ጥበብ የሚባል ነገር አለ። የእግዚአብሔር ጥበብ ያለው ምንም ነገር የሌለው፣ ምንም formal የሆነ education የሌለው አንድ ገበሬ ሊበልጥ ይችላል የእግዚአብሔር ጥበብ። ስለዚህ እነዚህ ደግሞ የመንፈስ ቅዱስ ስጦታዎች ናቸው። የመንፈስ ቅዱስ ፍሬዎች ናቸው። ከእግዚአብሔር ጋር ነው የሚገኙት ወገኖች፣ ከእግዚአብሔር ዘንድ ነው የሚገኙት። ያዕቆብ ሲያስተምረን ከእናንተ ጥበብ የጎደለው ማን ነው ብሎ ይጠይቃል። ሳይነቅፍ በልግስና የሚሰጠው እግዚአብሔር ይለምን ይላል። ሳይነቅፍ የሚለው ሳስበው ነበር እና ደግሞ መጣህ እንዴ እያለ፣ ትናንትና ሰጠው፣ ስንት ጊዜ ነው እንደዛ አይነት ሳይል እግዚአብሔር ሁልጊዜ በለመነው ቁጥር የሚሰጥ እግዚአብሔር አምላክ ደግሞ የሰውዬ መጣ አይለንም አምላካችን። He is always available። እግዚአብሔር አምላካችን 24/7፣ ቀጠሮ የለም። እግዚአብሔር ይመስገን። ነገር ግን በምዕራፍ 3 ግን ያዕቆብ ራሱ ምዕራፍ 3 ላይ ማንበብ ትችላላችሁ ሄዳችሁ፣ ሁለት አይነት ጥበብ አለ ብሎ ይናገራል። አንደኛው ላይኛው ጥበብ ይላል፣ ሁለተኛው ደግሞ የምድር፣ የስጋ፣ የአጋንንት ብሎ ይናገራል። ጠብና ክርክር፣ እልህኝነት፣ አድመኝነት ያለበት በሙሉ ያ አይነት ጥበብ ከስጋ ነው፣ የምድር ነው፣ የአጋንንት ነው ብሎ ይናገራል። በሌላ አባባል ሁከት ያለበት፣ እንደዚህ አይነት አታለልኩት፣ እንዲህ አይነት አደረግኩት፣ በለጥኩት፣ በብልጠት በሌሎች ላይ እንደ ሰለጠን ሆኖ ሲሰማን ያ ጥበብ በራሱ የስጋ ነው፣ የምድር ነው፣ የአጋንንት ነው ብሎ ይናገራል። ፍሬው ውጤቱ ጠብ ከሆነ፣ ሰውና ሰው ማጋጨት ከሆነ ይሄ ከስጋ ነው፣ ከአጋንንት ነው፣ ከምድር ነው ብሎ የእግዚአብሔር ቃል ይናገራል። ላይኛይቱ ጥበብ ብሎ ደግሞ ከእግዚአብሔር የምትሰጥ፣ ምዕራፍ 1 ቁጥር 5 ላይ ይለምን የተባለ፣ ስንለምን እግዚአብሔር የሚሰጠን ጥበብ ግን ገር ነች ይላል። ታራቂ ነች፣ እሺ ባይ ነች፣ ጥበብና ማስተዋል ያለባት ነች ይላል። ስለዚህ ጥበብ በጣም አስፈላጊ ነገር ነው። ነገሮችን እንዴት handle እንደምናደርግ እግዚአብሔር ራሱ ጥበብ ይሰጣል። ግራ የተጋባችሁ ካላችሁ የምስራች እነግራችኋለሁ። የሰራዊት ጌታ እግዚአብሔር ያንን ግራ የተጋባችሁበትን ነገር solve የምታደርጉበት ጥበብ ይሰጣችኋል። ከእናንተ የሚጠበቀው መለመን ነው። እግዚአብሔርን መጠየቅ፣ ወደ እግዚአብሔር መጸለይ። ከእናንተ የሚጠበቀው ወደ እግዚአብሔር መመለስ። ሳንመለስ ወገኖች ሆይ ዝም ብለን ከጠየቅነው በኢሳይያስ መጽሐፍ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ነገር ግን ኃጢአታችሁ በእርሱና በእናንተ መካከል ሆና ከልክላለች፣ ግድግዳ ሆናለች ይላል። ግድግዳው ተወግዶ እግዚአብሔር ፊት ቀርበን ማግኘት የሚገባ እንድናገኝ ወደ እግዚአብሔር እንመለስ በንስሐ። ለማን እንደምናገር አላውቅም፣ ግን የመንፈስ ቅዱስ ሐሳብ ነው፣ የጊዜው ቃል ነው። እግዚአብሔር አምላካችን እናመሰግናለን። ስለዚህ የእግዚአብሔር ነገር በሕይወታችን ትኩስ ሆኖ እንዲቀጥል፣ የእግዚአብሔር እሳት በመሰዊያችን ትኩስ ሆኖ እንዲቀጥል ማስተዋል ያስፈልገናል። ማስተዋል። እግዚአብሔር አምላካችን እናመሰግናለን። ማስተዋል ለሕይወታችን፣ ለኑሯችን፣ ለትዳራችን፣ ከሰዎች ጋር ላለን ግንኙነት በሙሉ በጣም በጣም important ነው። ማስተዋል የእግዚአብሔርን ቃል በሕይወታችን በመተግበር የምናገኘው እውቀት፣ ጥበብ አሻግሮ የማየት፣ በጥልቀት ነገሮችን የመመርመር እና ነገሮችን ከእግዚአብሔር አንጻር የማየት ጥበብ ነው ማስተዋል ማለት። እኛ ባለን መረዳት ሳይሆን እግዚአብሔር ምን ይላል በዚህ ጉዳይ ብለን የእግዚአብሔር ወገን ሁነን በእግዚአብሔር ቃል መረዳት በዛ ውስጥ የምንሰጠው አስተያየት እሱ ማስተዋል ይባላል። የምንወስደው አቋም በራሱ ማስተዋል ይባላል። እግዚአብሔር አምላካችን እናመሰግናለን። አስተዋይ ሰዎች በማናቸውም የሕይወታቸው ክፍል በእግዚአብሔር መሪነት የሚደገፉ ናቸው ይላል። በእግዚአብሔር ታመን፣ በራስ ማስተዋል አትደገፍ ይላል። የራስ ማስተዋል የሚባል አለ ወገኖቼ፣ which is false። የእግዚአብሔር ማስተዋል ሕይወታችን ሊያለመልም የሚችል ማስተዋል፣ ሕይወታችንን ወገኖች ሆይ ከጌታ ጋር ሊያጣብቅ የሚችል ማስተዋል፣ ለሌሎች እርግማን ሳይሆን፣ ለሌሎች ጠብ ሳይሆን፣ ለሌሎች የሁከት ምንጭ ሳንሆን ለሌሎች በረከት የምንሆንበት ማስተዋል ከሰራዊት ጌታ ከእግዚአብሔር ዘንድ ይሰጣል። እግዚአብሔር አምላካችን የተመሰገነ ይሁን። In fact success የሚለው እንዴት ነው የምንተረጉመው ብዬ ጠይቃችኋለሁ። I know Google አድርጋችሁ success ምን እንደሆነ ታውቃላችሁ። Webster Dictionary ም ራሱ ስታዩት success የሚተረጉመው ነገር አለ። የብዙ ሰው መረዳት ደግሞ በ business successful መሆን፣ multi millionaire መሆን፣ በትምህርት ጥግ ላይ መድረስ፣ በብዙ ነገር በቃ አትራፊ መሆን፣ ይሄ success ተብሎ በዚህ ዓለም ይተረጉማል። ወንድሞቼና እህቶቼ ልንገራችሁ፣ success ማለት በጌታ መሆን ነው። Success ማለት እንደ እግዚአብሔር ፈቃድ መመላለስ ነው። አሜን። እግዚአብሔር ብር ሳንቲም ላይኖራችሁ ይችላል፣ ምንም ላይኖራችሁ ይችላል። ነገር ግን as long as you are in the perfect will of God፣ ነገር ግን እናንተ እንደ እግዚአብሔር ቃል የምትመላለሱ ከሆናችሁ፣ ጌታ ኢየሱስ ሕይወታችሁ ከሆነ successful ናችሁ። ክብር ለእግዚአብሔር ይሁን። I am successful በሉት። ምክንያቱ ጌታ አለኝ፣ ጌታ አለኝ፣ ቃሉ አለኝ፣ መንፈሱ አለኝ። እግዚአብሔር ይመስገን። Success meaning the accomplishment of an aim or purpose ብሎ ነው የሚተረጉመው ጉግል ሳደርግ ሳየውና፣ ነገር ግን አይደለም። የመጀመሪያ successful የሆንኩበት እኔ ጌታ ኢየሱስን ያገኘሁባት ቀን። እግዚአብሔር ይመስገን። እኔ ዲያቆን ነበርኩኝ እና እንግዲህ ሌሎች ብዙ ነገሮች አሉ ልናገራቸው የምችል፣ ግን በጣም ኢሜጁ በውስጤ haunt የሚያደርገኝና ጌታ ሆይ ከዛ እኮ ነው ያላቀከኝ የምልበት የቀብር ጊዜ ነው። የቀብር ጊዜ ሶስት ቄሶች አሉ። አንዱ ጽንሃ ይባላል። ያው ሊቀ ጳጳስ እዚህ አለ። ጽንሃ የሚባል የሚንሿሿ እጣን ያለበት ማለት ነው። እና ዲያቆናት ደግሞ ሁለት ናቸው። አንዱ ሰራኢ ዲያቆን ይባላል። መስቀል፣ ትልቁ መስቀል ይዞ፣ ስለዚህ በአራት ማዕዘን አስከሬን የያዘ ቃሬዛ መካከል አለ። ስለዚህ በአራት ማዕዘን ዞሮ ያው ይታጠናል። የሆነ ነገር የሚነበብ አለ። አንዳንዱ እርግማን ነው። ብነግራችሁ በጣም ጆሮአችሁ የሚሰቀጥጥ ነው። ከዛ በኋላ ተነስቶ ወደ ሰባት እስከ ግብአተ መሬቱ ድረስ ሰባት ቦታ ላይ ማረፍ አለበት እና ዲያቆኑ በፊት ነው የሚሄደው። ይሄ ሰውዬ ዛሬ የቆመው እንደዛ ነበር። የሬሳ አገልጋይ ከመሆን እግዚአብሔር አውጥቶኛል። ሕያዋን ማገለግል የእስራኤል ቅዱስ ጌታ እኔ ተንበርክኬ እሰግድለታለሁ። በእውነት እግዚአብሔር የተመሰገነው በጣም አዎ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አዎ፣ ከታሪክ አንጻር ብዙ የምንመካበት ይኖራል። እዛ ውስጥ ብዙ ነገሮች አሉ። ግን ይሄ በስዕል ባስቀምጠው በራሱ እግዚአብሔር ሆይ ከዚህ እኮ ነው ያወጣኸኝ። ምንም አይናገር አይጋገር ሬሳ ከኋላ እየተከተለ ወደ መቃብር ቦታ የሚወስደውን ሰው ዛሬ ይህን ሕያው ቃል ተናጋሪ ስላረከኝ እኔ ምስጋና ወሰን የለውም። ክብር ምስጋና እሰጣለሁ። እግዚአብሔር አምላካችን አመሰግናለሁ። እና success አንደኛ ዮሐንስ ምዕራፍ 3 ቁጥር 11 እስከ 15 ያለውን አነብላችኋለሁ። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ስለዚህ ልጁ ያለው ሕይወት አለው። That is success number one። መሰረታዊ success። ልጁ ኢየሱስ ክርስቶስ ካለሽ you are successful፣ ሕይወት አለሽ። ይህ ሕይወት ደግሞ ምድራዊ ሕይወት ብቻ፣ ዘላለማዊ ሕይወት። እግዚአብሔር የተመሰገነ ይሁን። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ በጣም በጣም ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል፣ ከዚህ በቀር ለሌላ አይመጣም ይላል። እኔ ግን ሕይወት እንዲሆንላችሁና እንዲበዛላችሁ ይላል። በትግርኛ መጽሐፍ ቅዱስ እንዲበዛላችሁ የሚለው ሕይወት ከነትርፉ የሚል ትርጉም ነው ያለው። ከነትርፉ። ትርፉ ምን ነው? ሕይወት አለ፣ ሰላም አለ፣ እረፍት አለ፣ እፎይታ አለ። ዓለም ሲናወጥ ተኝተን በቃ ስንት ህልም እያየን እናድራለን። እግዚአብሔር አምላካችን እናመሰግናለን። ሕይወት ከነትርፉ። ጌታ የተመሰገነ ይሁን። ስለዚህ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ነገር ብንለምን። ዛሬ በዘመኑ ያሉት የሐሰት ነቢያት እንደሚናገሩን አይደለም። የምንለምነው እንደ ፈቃዱ ሲሆን ነው የሚሰጠን። እኛ እንደ ፈቀድነውና እንደ ተመኘነው በስጋ ምኞት እንዳለን ሳይሆን ወገኖች ሆይ፣ እግዚአብሔር ከፈቃዱ አንጻር የሆነ ነገር ሰጥቶን ያንን ይዘን የምንጠፋ ቢሆን ወገኖች ሆይ፣ ጥቅሙ ዋጋ የለውም። ምክንያቱ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቀማል ይላል። በብዙ ነገር successful ሆነህ ነፍስ ብትጠፋ ትልቅ ኪሳራ ነው ይሄ። ስለዚህ አንዳንዱ እግዚአብሔር እንኳን አልሰጠን እንዲያውም። አዎ። አንዳንዶቻችሁ ዛሬ፣ I know ክርስቲያን ሎተሪ አይጫወትም አውቃለሁ። ግን let's say ዝም ብሎ ሎተሪ ደረሳችሁ፣ እዚህ እሁድ የምትመጡ ይመስላችኋል? ሽማግሌዎች ደውላችሁ የት ነው ያለኸው? አይ ለ business discussion ጃፓን ነው ያለሁ ልትሉ ትችላላችሁ። ከዛ በኋላ ኒውዮርክ። በቃ ህይወት በዚህ ምድር ተወሰነ ማለት ነው። እንኳን አልሰጠን ጌታ። ግን ጾም አያሳድረንም፣ ከምንም ነገር አያሳጣንም። ጻድቅ ሲራብ ዘሩም እህል ሲለምን አላየሁም አለ። እግዚአብሔር ይመስገን። Success ኣችን ከጌታ ጋር፣ እኔ ጠል እሆናለሁ፣ እኔ አለመልማለሁ ብሎ በሆሴዕ መጽሐፍ ሲናገር ነበር። እግዚአብሔር አምላካችን እናመሰግናለን። የምንለምነውም ሁሉ እንዲሰማን ብናውቅ ከእርሱ የለመንነውን ልመና እንደተቀበልን እናውቃለን ብሎ ይናገራል። እንደ ፈቃዱ የሆነ ልመና ስንለምን እንደተቀበልነው ማመን እንዳለብን የእግዚአብሔር ቃል ይናገራል። እግዚአብሔር አምላካችን እናመሰግናለን። ስለዚህ አስተዋይ ሰዎች አንድን ድርጊት ከማድረጋቸው በፊት የሚያስከትለውን ውጤት ደግሞ ቀድመው ያውቃሉ። ይሄ ነገር ባደርገው በመጀመሪያ እግዚአብሔር ደስ ይሰኛል ወይ? እግዚአብሔርን ደስ፣ እኔን ደስ ሊያሰኘኝ ይችላል፣ ግን እግዚአብሔር ደስ ይለዋል ወይ ነው ጥያቄው። ዳዊት የመረጠው እሱ ነው። በመዝሙር 34 ላይ እግዚአብሔር አንዲት ነገር ለመንኩት፣ እርሷም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እጣል ዘንድ። ከዛ ቀጥሎ ያለው ተመልከቱ። እግዚአብሔርን ደስ የሚያሰኘውን አይ ዘንድ። እኔን ደስ የሚያሰኝ አይ ዘንድ አይደለም ያለው። አሁን ያለው አመለካከት እኔን ደስ የሚያሰኘኝ ካልሆነ በቃ በእግዚአብሔር ቤትም ጸንቶ የሚቆም የለም። ምክንያቱ ለእኔ ምንም ነገር የለም የሚል definition ነው የምንሰማው። ነገር ግን በእግዚአብሔር ዘንድ እጣል ዘንድ፣ እጣል የሚለው አጥኑት በራሳችሁ ምን ማለት ነው? እግዚአብሔር ደስ የሚያሰኘውን አይ ዘንድ። እስኪ በጎናችሁ ያለውን እግዚአብሔር ደስ የሚያሰኘውን ታይ ዘንድ፣ አይ ዘንድ በል። አዎ። እና አስተዋይ ሰዎች ምንም ነገር ከማድረጋቸው በፊት ይሄ ነገር እግዚአብሔርን ደስ ያሰኛል ወይ ብሎ መጠየቅ፣ እሱ ነው ማስተዋል ማለት። በቅዱሳን ላይ የሚያመጣው impact ምንድን ነው? ቅዱሳን ይባረኩበታል ወይ? ቅዱሳን ደስ ይሰኙበታል ወይ? ቅዱሳን እግዚአብሔርን ያከብሩበታል ወይ? ይህ ጥያቄ ስንመልስ ማስተዋል እሱ ነው። እግዚአብሔር አምላካችን እናመሰግናለን። አስተዋይ ሰዎች እግዚአብሔር ሲናገር ከልብ የሚሰሙ፣ ወደ እግዚአብሔር ሐሳብ ለመመለስ የሚወስኑ፣ ራሳቸውን በእግዚአብሔር ቃል እየመረመሩ አካሄዳቸውን የሚያስተካክሉ ናቸው። አንዳንድ ሰዎች ሊኖሩ ይችላሉ። ዛሬ የሚናገረው ለእከሊት ነው፣ ለእከሌ ነው። ለእከሌ ብለህ አትስማ፣ ለራስህ ስማ። እግዚአብሔር ለእኔ ነው የሚናገረው። እግዚአብሔር የተመሰገነ ይሁን። ስለዚህ አስተዋይ፣ ማስተዋል፣ እግዚአብሔር ማስተዋል። ኢዮብ መጽሐፍ ምዕራፍ 33፣ እዚህ አንድ ሶስት point ኦችን እናገራለሁ። ምዕራፍ 33 ላይ ከቁጥር 14 ጀምራችሁ እስከ 30 ቤታችሁ አንብቡት። ኢዮብ 33። ነገር ግን ኢዮብ ምዕራፍ 33 ቁጥር 14 ላይ እግዚአብሔር በአንድም መንገድ በሌላም ይናገራል፣ ሰው ግን አያስተውልም። ይሄ ራሱ ያስደነግጣል እኮ። እንዴ፣ እግዚአብሔር እኮ አሁን በመድረክ በሰባኪ ይናገራል፣ በዘማሪዎች ይናገራል። እግዚአብሔር እንዲሁ በ circumstance ራሱ ይናገራል። Simply ሰማዩን ዝም ብላችሁ ብታዩ እግዚአብሔር ይናገራል።
ሰማያት የእግዚአብሔርን ክብር ይናገራሉ ብሎ ይናገራል። እግዚአብሔር ሴንት ፍራንሲስ ሕይወቱን ለጌታ ሲሰጥ በቃ በአበቦች፣ በትናንሽ ቢራቢሮዎች በዛ ያለው ውበት አይቶ ይህን የፈጠረ አምላክ ብሎ በዛ ነው ወደ ጌታ ሲመጣ ከታሪኩ አንዱ ማለት ነው። እና እግዚአብሔር የፈጠረውን ማድነቅ ማድነቅ እና እግዚአብሔር ሰው ግን አያስተውልም የሚል እና አለማስተዋል እንዴት እንዴት አይነት ካንሰር እንደሆነ ይሄ ነገር ራሳችን ሁልጊዜ check ማድረግ እንዳለብን ይናገረናል። እግዚአብሔር ከሚናገርባቸው እንግዲህ ቃሉ በቃሉ ብቻ ሳይሆን እግዚአብሔር ከሚናገርባቸው የተጠቀሱት እዚህ በሌሊት ራእይ ይላል። በራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋ ላይ ተኝተው ሳሉ በህልም ይላል። እግዚአብሔር እኔን አጋድሞ አልሰማ ካልኩት directly አንተን ይሄ አእምሮ በጣም busy የሆነ የተለያየ የቆጡና የባጡን የሚያስበው አእምሮ ያስተኛና መስኮት ከፍቶ ለመነፍስ ይናገራል። የሚገርም ነገር እኮ ነው። የሚገርም ነገር ነው። ነገር ግን ህልም ሁሉ ደግሞ ከጌታ ላይሆን ይችላል። ምክንያቱ ህልም በስራ ብዛት ይታያል ብሎና በጣም ደክማችሁ ብጥስጣችሁ ወጥቶ የምታዩት ነገር ብዙ ነገር ሊሆን ይችላል። እንደገና ደግሞ ከአቅም በላይ በልታችሁ ደግሞ ቁርጡም ክትፎም ቻቻውም ሁሉ ነገር አግበስብሳችሁ ስትተኙ ደግሞ የምታዩት ያ ከእግዚአብሔር ላይሆን ይችላል። ከክፉም የሚታይ ነገር አለ። የሚያስደነግጥ፣ ራሳችሁን የሚያስጠላ፣ የእግዚአብሔርን ሕዝብ የሚያስጠላ ከሆነ በህልም ያያችሁት ከሆነ ያ ከሰይጣን ነው። ከሰይጣን እግዚአብሔር ፍቅር ነዋ። እግዚአብሔር አምላካችን አመሰግናለን። ነገር ግን እግዚአብሔር የሚናገረን ነገር በህልም የሚናገረን በፍጹም በፍጹም አትረሱትም። በፍጹም አትረሱትም። Never። እኔ የዛሬ 40 ዓመት ያየሁት ትናንትና እንዳየሁት I could tell you every detail። በህይወቴ ትልቅ ለውጥ ያመጣው ነው የምነግራችሁ በጣም። እና እግዚአብሔር በህልም ይናገራል። እግዚአብሔር በራእይ ይናገራል። እግዚአብሔር በቃሉ ይናገራል። እግዚአብሔር በመንፈሱ ይናገራል። እግዚአብሔር በኋላ በሚናገርባቸው አንዳንድ ነገሮች ይናገራሉ። ከዛ በኋላ ምንድን ነው? ይሄን ባንሰማስ፣ አናስተውልም ብንለውስ? ይቀጥላል ኢዮብ። እንግዲህ በነገራችን ላይ ይሄ የኤሊሁ ቃል ነው። ኤሊሁ ከነ ኤልፋዝ፣ ከነ ቤልዳዶስ፣ ከነዚህ ሶስቱ በጣም አራተኛ ነው። ይሄ ወጣት ነው፣ ዝም ብሎ ነው የቆየው። ከምዕራፍ 1 ጀምሮ ክርክሩ፣ ኢዮብ የራሱ ክርክር አለው። እነዚህ ሰዎች ደግሞ ሊያጽናኑት ከሩቅ አገር ነው የመጡት። ነገር ግን ምን አድርጌ ነው እግዚአብሔር ራሱ ኢዮብ ጻድቅ እንደሆነ የመሰከረለት ሰው፣ እግዚአብሔርና ጠላት ሰይጣን ምን እንደተባሉ ኢዮብ ምንም idea አልነበረውም። በህይወቱ ዱብዳ የመጣበት ያ ሁሉ መከራ ምንም define ሊያደርገው አልቻለም። ግራ መጋባት መጣ። ስለዚህ normal የሆነ እንግዲህ የአማኞች አመለካከት እለዋለሁ። በቃ እና አንድ ሰው ችግር ሲደርሰው ኃጢአት ቢሰራ ነው የሚል ነው ሁላችን የሚሰማ፣ እንደዛ ይመስለኛል። ግን wrong ነው፣ wrong ነው። ኤሊሁ ምዕራፍ 36 ላይ እዚህ ኢዮብ ስታዩ እነሆ እግዚአብሔር ታላቅ ነው ይላል፣ እኛም አናውቀውም እና ብሎ እነዚህ ሶስቱ ኢዮብም ጭምር አራተኛ ሲከራከሩበት የነበረ ለችግሩ ይሰጡት የነበረ definition በሙሉ በቃ ውሃ ቸለሰበት። በቃ እኛም ማናውቀው ብዙ ነገር አለ። ሌሎቹ ያዩት ምናልባት መላእክት ራሱ በፊቱ ንጹሐን አይደሉም እና ይልቅስ ራስህን መርምር፣ እግዚአብሔር ያለምንም ምክንያት ማንንም አይቀጣም። ይሄ ነበረ እና ብዙ የእግዚአብሔር እውነት ነው፣ እውነት ነው። ግን በኢዮብ case ግን everybody was wrong, including ኢዮብ ራሱ። ይሄ ወጣት መጣ፣ እነሆ እግዚአብሔር ታላቅ ነው፣ እኛም አናውቀውም ነው፣ አውቄዋለሁ ብዬ መናገር እኔ እንዴት እችላለሁ? እግዚአብሔር እኮ ታላቅ ነው። እግዚአብሔር ታላቅ ነው። ይህቺ ትንሽ ጭንቅላት እዚህ ያለችው በተገለጠልን በተረዳነው መጠን ነው እንጂ እግዚአብሔር ከዛ በላይ እኮ ነው። እግዚአብሔር ይመስገን። እንደ እርሱ ያለ አስተማሪ የለም ይላል። በጣም ደስ ይላል። ምናልባት ይሄ ፍጥረት ሁሉ ሊማርበት ቢሆን ማለቱ ይመስለኛል። ከዚህ ከኢዮብ ታሪክ ሌሎች ለዘላለም ትምህርት የሚሆን ቢወጣስ የሚል ይመስለኛል። እንደ እርሱ ያለ አስተማሪ የለም ሲል። ስለዚህ በትምህርትነቱ ነው የተረጎመውና የእሱ ቃል ነው ምዕራፍ 33 ላይ ኤሊሁ የተናገረው። ከዛ በኋላ እንግዲህ በሌሊት በህልም በአፍላ እንቅልፍ በሰዎች ላይ በጣለ ጊዜ በአልጋ ላይ ተኝቶ ሳሉ ይናገራል ብሎ ይናገራል። በዛን ጊዜ የሰዎች ጆሮ ይከፍታል፣ በተግሳጹም ያስደነግጣቸዋል። ሰውን ከክፉ ስራው ይመልሰው ዘንድ ትልቁ ዓላማ የእግዚአብሔር ቸርነት ተመልከቱ። Direct ነግሮን ባንሰማ አፍላ እንቅልፍ በእኛ ላይ ጥሎ ደግሞ ለነፍሳችን ይናገራል፣ ተመለሱ ይላል። አሁንም ባንሰማ ደግሞ እንደዚህ አይነት ያው ከክፉ ስራቸው ይመልሰው ዘንድ ብሎ ይናገራል። ቀጥሎ ያለው በአልጋ ላይ በደዌ ይገስጸዋል ደግሞ የሚል ቃል አለ። የእግዚአብሔር ቃል ነው የሚለው። ስለዚህ ይህም አሁንም እንደ ህልሙ ነው የምነግራችሁ። ህልም ብዙ አይነት ነው። ህልም ሁሉ ከእግዚአብሔር ላይሆን ይችላል ብያለሁ። ስለዚህ ህመም ሁሉ ደግሞ ከእግዚአብሔር የመጣ ቁጣ ነው ብለን ማሰብ፣ በወደቀ ዓለም ነው የምንኖረው። የወደቀ ስጋ ነው የተሸከምነው። ስለዚህ በምንበላው ምግብ ሊሆን ይችላል፣ በራሳችን ዲሲፕሊን ጉድለት ሊሆን ይችላል፣ ወይ ደግሞ ዝም ብሎ for nothing በቃ ሰውነታችን ራሱ የሚያበቅላቸው ነገሮች ይኖራሉ። ግን ከሁሉ እግዚአብሔር ያድነናል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል ብሎ ይናገራል። እና ነገር ግን እግዚአብሔር አንዳንዱ የሚጠቀምበት ደግሞ እንዳለ፣ ስለዚህ ይሄ ነገር እንዴት መጣ ብለን ራሳችን እንድንጠይቅ፣ መመለስ ያለብን ነገር ካለ እንድንመለስ ምክንያት እንዲሆነን እግዚአብሔር ራሱ በእንደዛ አሰራርም እኛን approach እንደሚያደርግ ይናገራል። ከዛ ቀጥሎ እንግዲህ ወደ ታች ወርዶ ወደ እግዚአብሔር ይጸልያል። ያው ሰውዬ እግዚአብሔር ረድቶት ወዲያው መንፈሳዊ ዓይኑ ተከፍቶ ጌታ ሆይ I got it፣ እመለሳለሁ፣ ሁለተኛ ይሄ አይደግመኝም፣ አንተን እሰማለሁ፣ አንተን እከተላለሁ ብሎ ንስሐ ቢገባ እንደዚህ ብሎ ይናገራል። ስጋው እንደ ሕፃን ስጋ ይለመልማል ይላል። ምግብ ሲጠላ የነበረ አጥንቱ ነው የቀረ ሰው፣ እንግዲህ ቆራርጬ ነው የምነግራችሁ ያለሁት እና ይለመልማል፣ ወደ እግዚአብሔር ይጸልያል፣ እርሱም ሞገስን ይሰጠዋል፣ ፊቱንም በደስታ ያሳየዋል፣ ለሰውም ጽድቁን ይመልስለታል፣ እርሱም በሰው ፊት እየዘመረ ይላል። ያ ወዮ ይል የነበረ ሰውዬ፣ ጠፋው ይል የነበረ ሰውዬ ወደ እግዚአብሔር ተመልሶ እግዚአብሔርም ፈውሶት እግዚአብሔርም ጎብኝቶት በሰው ፊት እየዘመረ እኔ በድያለሁ፣ ቅኑንም አጣምሜያለሁ፣ የሚገባኝንም ብድራት አልተቀበልኩም፣ እንደ ኃጢአቴ አልከፈለኝም ነው እያለ እያደነቀ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት። ነፍሴ ወደ ጉድጓድ እንዳትወርድ አድኖታል፣ ሕይወቴም ብርሃንን ታያለች ይላል። እግዚአብሔርን ሁሉ ሁለት ጊዜና ሶስት ጊዜ ከሰው ጋር ያደርጋል ይላል። በሰማነው ቁጥር አልሰማም በምንልበት ጊዜ ሊደጋገም ይችላል። ወዲያው ሰምተን ደንግጠን ግን ስንመለስ እዚያ ላይ ያቆማል። እግዚአብሔር ይህ ሁሉ ደግሞ እኛ እንድንመለስ ነው። ነፍሱን ከጉድጓድ ይመልስ ዘንድ በሕያዋንም ብርሃን ያበራ ዘንድ ነው ብሎ ይናገራል ቁጥር 30 ላይ። ስለዚህ እግዚአብሔር የሚናገርበት መንገድ በጣም ብዙ ነው። ስለዚህ ማስተዋል ከእግዚአብሔር የሚሰጠን የመንፈስ ፍሬ ነው። ስለ ጌታ ኢየሱስ ክርስቶስ በኢሳይያስ መጽሐፍ ምዕራፍ 11 ላይ በምታነቡበት ጊዜ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል ይላል። የእግዚአብሔር መንፈስ ይላል፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ እግዚአብሔርም የመፍራት መንፈስ ያርፍበታል ነው የሚለው። ስለዚህ ማስተዋል የመንፈስ ቅዱስ ነው። ጥበብ ከመንፈስ ቅዱስ ነው። እግዚአብሔር መፍራት ከመንፈስ ቅዱስ ነው። ዝም ብዬ ከዛሬ ጀምሮ እግዚአብሔርን እፈራለሁ ብለን of course የእኛ ውሳኔ ይጠይቃል። ግን መንፈሱ ራሱ initiate ያደርገዋል ውስጣችን። እግዚአብሔር አምላካችን እናመሰግናለን። ስለዚህ የትንቢት መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ ይህ ሁሉ የመንፈስ ፍሬ ናቸው። ስለዚህ እግዚአብሔርን መንፈስ ቅዱስን ልንጠይቅ ይገባል። እግዚአብሔር አምላካችን እናመሰግናለን። በጣም የሚያስገርመው እግዚአብሔር ራሱ ከላይ ሆኖ የሚያስተውል አለ ወይ ብሎ የሰው ልጆችን ሁሉ እንደሚያይ መዝሙረ ዳዊት 14 ላይ 53 ላይ ተጽፎ እናያለን። እና የሚያስተውል እንዳለ ያይ ዘንድ በቃ እግዚአብሔር ዓይኖቹ በምድር ዙሪያ እንደሆኑ የእግዚአብሔር ቃል ይናገራል። ስለዚህ ነገር ግን እግዚአብሔር ቢፈልግም መዝሙር 14 ቁጥር 1 እስከ 5 ብታነቡት፣ መዝሙር 53 ብታነቡት አንድ አይነት ነው። መዝሙር 53 እና መዝሙር 14 አንድ አይነት chapter ነውና ምን ብሎ ይጀምራል? ሰነፍ በልቡ አምላክ የለም ይላል። የመጀመሪያ ስንፍና fool ነው የሚለው። ሰነፍ ለእኛ ትንሽ ትርጉሙ ለየት ሊሆን ይችላል። ሰነፍ ማለት ትንሽ ግማሽ ሰርቶ በቃ እንዲሁ የሚተው የሚል image ነው በውስጣችን ያለው። ግን ይሄ fool ነው የሚለው ሞኝ፣ ትልቁ ሞኝነት እግዚአብሔር የለም ማለት ነው። እና ፕሮፌሰሩ ስንት PhD ሰርቻለሁ ብሎ there is no God ቢል he's fool። በእግዚአብሔር ቃል ፕሮፌሰር ብሎ አይደለም የሚጠራው፣ አዋቂ ብሎ ምናልባት የኖቤል ሽልማት የሚሸለም ሊሆን ይችላል። ነገር ግን መጽሐፍ ቅዱስ fool ይለዋል። Fool። በስራቸው ረከሱ፣ ጎሰቆሉ፣ በጎ ነገርን የሚሰራ የለም። የሚያስተውል እግዚአብሔርን የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆች ሁሉ ተመለከተ ይላል። ሁሉ አመፁ፣ በአንድነትም ረከሱ፣ በጎ ነገርን የሚሰራ የለም፣ አንድስ እንኳ የለም። ጉሮሯቸው የተከፈተ መቃብር ነው። Imagine መቃብር ቢከፈት ምን አይነት ግማት ነው የሚሆነው? ስለዚህ የአንዳንድ ሰዎች ንግግር በዚህ ዓለም ያሉ ማለት ነው፣ ሁሉ ዓለም እያየ ስላለ ጉሮሯቸው የተከፈተ መቃብር ነው። በምላሳቸው ሸነገሉ፣ ከከንፈራቸው በታች የእባብ መርዝ አለ። እንደ መርዝ ሰውን የሚሰብር ድራሽ የሚያጠፋ የሚናገሩ ሰዎች አሉ። አንዳንዱ ቃል በቃ እዚህ ከተማ አንድ ልጅ አለ፣ ድሮ ዲያቆን ሆኖ የማውቀው ማለት ነው። እና በትክክል የሆነው የምነግራችሁ እና የሰው ቃል ምን ያክል የሰውን ሕይወትን እንደሚያበላሽ እና ሰውየው ለቀልድ ነው የተናገረው እና ከኢትዮጵያ ነጭ የሀገር ባህል ልብስ አመጣ። ሰውየው ስሙን አልነግራችሁም፣ በጣም ጥቁር ነው። በጣም ጥቁር፣ በጣም ጥቁር፣ ቀጭን፣ አጭር እና በዓመት በዓል ዘመን መለወጫ ነጭ ባርኔጣ አድርጎ ጋቢ ለብሶ ነጭ ጫማ እና ምን እመስላለሁ ብሎ ጠይቀዋል። እዚህ ያለ ይህን ሰውና አይ ወተት ውስጥ የገባህ ዝንብ ትመስላለህ። በጣም በቃ እና ከዛ በኋላ እንዳለ በወቅቱ በነበሩ በ community ው ራሱ በቃ ባለፈ ቁጥር ወተት ውስጥ የገባ ዝንብ እና አሁን ቫንኮቨር ነው ያለው ሰውየው፣ አገር ቀይሮ total በዚህ ቃል ብቻ። እና ሰውየው ለቀልድ ነው የተናገረው፣ ግን በክፋት ደግሞ እንዲህ አይነት የሰውን ሕይወት የሚሰብር የሚያበላሽ የሚናገሩ አሉ። ነገር ግን የምስራች እነግራችኋለሁ። ዘኍልቍ 23 በያዕቆብ ላይ አስማት የለም ይላል። በእኔ ላይ አስማት የለም በሉ። በእስራኤል ላይ ሟርት የለም። የንጉሥ እልልታ በመካከላቸው ነው። በእኛ ውስጥ ያለው የንጉሱ ዝማሬ ነው። በእኛ ውስጥ ያለው የንጉሱ ቃል ነው። በእኛ ውስጥ ያለው የንጉሱ ምስጋና ነው። በእኛ ውስጥ ያለው የንጉሱ እልልታ ነው። በእኛ ውስጥ ያለው የንጉሱ ጭብጨባ ነው። ጌታ እናመሰግናለን። እግዚአብሔር አምላክ እናመሰግናለን። ሟርት አስማት በአንቺ ላይ አይሰራም፣ በአንተ ላይ አይሰራም። ኢሳይያስ 54 ቁጥር 17 ሰጣችኋለሁ ለአንዶቻችሁ። ኢሳይያስ 54 ቁጥር 17 ላይ በአንቺ ላይ የተሰራ መሳሪያ አይሰራም። በጎናችሁ ያለውን ሰው ያዙ። ወንድ ከሆነ በአንተ ላይ የተሰራ መሳሪያ አይከናወንም በሉ። በአንቺ ላይ የተሰራ መሳሪያ አይሰራም፣ አይከናወንም። ቀጥሎ የሚለው ታውቃላችሁ፣ በሚፈርድብሽ አፍ ላይ ትፈርጅበታለሽ ይላል። በእኛ ላይ judgment ሲያስተላልፍ የነበረ በሙሉ እግዚአብሔር ስራውን እንዳይሰራ አድርጎ እኛ ራሳችን ይኸው አምላክ ያዳነኝ ብለን በቃ ለእግዚአብሔር ክብር የምንመሰክር ያደርገናል ጌታ እግዚአብሔር አምላካችን እናመሰግናለን። አዎ። አለማስተዋል ማለት እየሰማን አለመስማት እንደሆነ ምን ማለት ነው? አለማስተዋል ሲባል ሌላ መልኩ አሁን ዛሬ የእግዚአብሔር ቃል እየሰማን ነው፣ ግን በትክክል እየሰማን ነው ወይ ነው ጥያቄው። እና ይሄ ደግሞ አሁን ውጭ ስንወጣ ዛሬ የነበረ አምልኮ፣ ዛሬ የነበረ ዝማሬ፣ ዛሬ የነበረ የጌታ ቃል ምን ተባለ ተብላችሁ ምን ነበረ ካላችሁ አልሰማችሁም፣ አልሰማችሁም። ነገር ግን እኔ በጣም ደስ ይለኛል ሰዎች note ይዘው ሲሄዱ፣ ሰዎች ሳምንቱ ሁሉ ምን ተማርኩ እያሉ reflect ሲያደርጉ በቃሉ፣ ሰዎች በጌታ ለእኔ ምን ተናገረኝ ብሎ በተነገረው ቃል ራሳቸውን ሲመረምሩ፣ ይሄ ነው ከኛ የሚጠበቀው። ይሄ ነው ከኛ የሚጠበቀው። ማስተዋል ማለት እዚህ ነው ያለው። ስለዚህ በኢሳይያስ መጽሐፍ ምዕራፍ 6 ላይ እግዚአብሔር ኢሳይያስን ሲልከው የጌታ ድምፅ ማን ልካለሁ ብሎ ጀመረ። ማን ይሄድልናል ሲል ሰማሁ ይላል። እኔም እነሆኝ እነሆኝ ከማለቱ በፊት እንግዲህ ቆዳርቼ ስለ ርዕሱ እሱ ስላልሆነ እንግዲህ ያው ንጉሥ ዖዝያን በሞተ ጊዜ እያለ እሱን ትቼ ነው። እኔም እነሆኝ እነሆኝ ላከኝ አልኩ። እርሱም ሂድ፣ ይህ ሕዝብ መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም በላቸው ይላል። በጣም እግዚአብሔር እኮ ነው የሚናገረው። መስማት ትሰማላችሁ ግን አታስተውሉም። እግዚአብሔር ይጠብቀን ወገኖች ሆይ። ኢዮብም የተናገረው፣ ኤሊሁ የተናገረው ቅድም እንደዛ ነው። እግዚአብሔር በአንድ በሌላ መንገድ ይናገራል፣ ሰው አያስተውልም ይላል። መስማት ትሰማላችሁ ግን አታስተውሉም ይላል። እጆቻችሁ በራስ በቃ I'm sorry እንግዲህ እንደ ልጅ ካዘዝኩ ይቅርታ። ግን እኔ በራሴ በዚህ ጭንቅላቴ ጭኜ ጌታ ሆይ በማስተዋል ሙላኝ፣ በቃ ማስተዋል ስጠኝ ብዬ ለራሴ ነው የምጸልየው። እግዚአብሔር ይመስገን። አዎ፣ ማቴዎስ 13:19 ላይ የመንግስትን ቃል ሰምቶ በማያስተውል ክፉ ይመጣል ይላል። የመንግስት ቃል ለሁሉ ይመጣል። የመንግስት ቃል የእግዚአብሔር ቃል ነው። የነገስታት ንጉሥ የሰራዊት ጌታ የእግዚአብሔር ቃል ለሁላችን ይመጣል። ሰምቶ በማያስተውል ግን ክፉ ይመጣል ብሎ ይናገራል። እግዚአብሔር ከዚህ ይጠብቀን፣ ከዚህ ይጠብቀን። እንደገና ኢዮብ 28:28 እነሆ እግዚአብሔርን መፍራት ጥበብ ነው ይላል፣ ከኃጢአትም መራቅ ማስተዋል ነው። ማስተዋልን ሲተረጉምልን ከኃጢአት መራቅ ራሱ ማስተዋል፣ በኋላ እመጣበታለሁ። አዎ፣ ጌታ እየተመሰገነ ይሁን። ምሳሌ ምዕራፍ 2 ቁጥር 1 እስከ 2፣ ልጄ ሆይ ቃሌን ብትቀበል፣ ትእዛዜን በአንተ ዘንድ ሸሽገህ ብትይዛት፣ ጆሮህ ጥበብን እንዲያደምጡ ታደርጋለህ፣ ልብህም ወደ ማስተዋል ታዘነብላለህ። እግዚአብሔር ይመስገን። በጣም የሚያስደንቀው አንድ ምሳሌ ሰጥቼ የሚቀጥለው ሳምንት እንቀጥልበታለን። ዳንኤል በጣም ልዩ ያደረገው ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎ በባቢሎን ውስጥ ሆነው ብላቴኖቹ ነው የተማረኩት፣ ግን የአምላካቸው ቃል አልተለያቸውም ነበር። ባቢሎን ብዙ የሚታይ ነገር አለ፣ ብዙ የሚደነቅ ነገር አለ፣ ብዙ ጣዖታት አሉ፣ ብዙ አማልክት አሉ። ነገር ግን እነ ዳንኤል የአምላካቸው ቃል በልጦ ለእግዚአብሔር የኖሩ ሰዎች ናቸው። እና ንጉሱ እንቆቅልሽ በህልም አይቶ የሚፈቱለት ጠቢባን ሁሉ ጠርቶ ሳይፈቱለት ሲቀር ሁሉም ጠቢባን የሚባሉ including ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎ በሙሉ እንዲገደሉ genocide እንዲካሄድ አወጀ። እና ዳንኤል ከወንድሞች ጋር ተነጋግሮ አርዮክ የሚባል የንጉሱን ዋና ክቡር ዘበኛ ልበለው ይሄድና ያናግረዋል። በፈሊጥና በማስተዋል አናግረው ነው የሚለው እግዚአብሔር ቃል። በፈሊጥና በማስተዋል የንጉሱ አዋጅ ስለምን ቸኮለ የሚል ቃል ታገኛላችሁ። ምናልባት እነ አርዮክ ተጨንቀው ይሆናል። ስንት ሚሊዮን ስንት ሺህ ሰው ነው በየአገሩ በ127 አገር ሊገደል? እና የእግዚአብሔር ሰዎች ማስተዋል ሲያገኙ ለራሳቸው ብቻ ለዓለም ሁሉ በረከት ይሆናሉ። እነዚህ ጠቢባንና አስማተኞች የሚባሉ ጣዖት አምላኪዎች እኮ ናቸው። ግን ዳንኤል እኛ እስራኤል ብቻ እንድንድን አይደለም፣ ሲድራቅ፣ ሚሳቅ፣ አብደናጎ ብቻ ሳይሆን እነዛም በሙሉ የአሕዛብ ጠቢባን የሚባሉ በሙሉም እንዲድኑ ምክንያት የሆነ ሰው ነው። Why? ማስተዋል። እግዚአብሔር አምላካችን እናመሰግናለን። በፈሊጥና በማስተዋል አናገረው ይላል። እግዚአብሔር ይመስገን። ዳንኤል መጽሐፍ ምዕራፍ 9 ቁጥር 22 ላይ፣ እንግዲህ በኋላ እንመጣበታለን። ዳንኤል ምዕራፍ 9 በጣም classic የሆነ የዳንኤል ጸሎት፣ እንዲያውም በጣም I encourage everyone፣ የጸሎታችን quality ምን ይመስላል? እግዚአብሔር የሚሰማው ጸሎት ነው ወይ ሰው የሚሰማው ጸሎት ነው ብለን እንድንጠይቅ እጠይቃለሁ። እኔ በጣም እየጮህን አንዳንድ ጊዜ ወንበር ወደዛ እያምታታን ምናምን ልንጸልይ እንችላለን። Emotional መሆን እንግዲህ አንዳንድ ጊዜ ከመንፈስ ቅዱስ ሊሆን ይችላል፣ ግን በማስተዋል ካልሆነ destructive ሊሆን ይችላል። ግን የዳንኤል ጸሎት ምዕራፍ 9 እንደዚህ ይላል። በከለዳውያን መንግስት ላይ በነገሰ ከሜዶን በነበረ በአሽዋሮስ ልጅ በዳርዮስ መጀመሪያ ዓመት በነገሰ በመጀመሪያው ዓመት እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበት 70ውን ዓመት እግዚአብሔር በቃሉ ለነቢዩ ኤርምያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልኩ ይላል። መጽሐፋችሁ መጽሐፍ ቅዱስ ማስተዋል የተሞላ ነው። The more you read your Bible, you will be filled with understanding። እግዚአብሔር አምላካችን እናመሰግናለን። በመጽሐፍ አስተዋልኩ። ካስተዋለ በኋላ የወሰደው እርምጃ ምንድን ነው? በቃ አልቀዋል፣ ዘመኑ ደርሰዋል ምናምን አይደለም፣ እናሸብሽብ አይደለም። ማቅ ለብሼ በአመድም ላይ ተቀምጬ በአምላኬ ፊት እጸልይና እለምን ዘንድ ተነሳሁ ይላል። ስለዚህ እግዚአብሔር የተናገራችሁ የሚፈጸምበት ሰዓት ስታውቁ ወገኖች ሆይ፣ መጀመሪያ ማድረግ ያለብን በንስሐ፣ ምክንያት የሚከለክል እንዳይኖር፣ የሚያዘገይ እንዳይኖር። እግዚአብሔር አምላክ የተመሰገነ ይሁን። ጸልያል እንደዚህ ማቅ ለብሼ በአመድም ላይ ሁኜ ስጾም ስጸልይ ተነሳሁ፣ ተናዝዤም አልኩ፣ ጌታ ሆይ፣ ከሚወዱህና ትእዛዝህን ከሚፈጽሙ ቃል ኪዳንና ምሕረትን የምትጠብቅ ታላቅና የምታስፈራ አምላክ ሆይ፣ ኃጢአትን ሰርተናል በድለንማል። Inclusive የሆነ ጸሎት ነው። ሕዝብህ ኃጢአት ሰርቷል። እሱ ራሱን አንጽቶ ንጹሕ አድርጎ በሌላው ላይ አይደለም። በቃ እኛ ሁላችን ኃጢአት ሰርተናል። እንዴት አይነት ጸሎት ነው! በድለናል፣ ክፉም አድርገናል፣ አምፀናል እያለ ይቀጥላል። ቁጥር 10፣ በእርሱ ላይ ምንም እንኳ ያመፅን ብንሆን በባሪያዎቹም በነቢያት እጅ በፊታችን ባኖረው በሕጉ እንሄድ ዘንድ የአምላካችን የእግዚአብሔር ቃል ምንም እንኳ ባንሰማ ለጌታ ለአምላካችን ምሕረትና ይቅርታ ነው። ቁጥር 21 ሄዳችሁ አመልከቱ። ይህንን ጸሎት ሲጸልይ አስቀድሜ ያየሁት ገብርኤል ይላል። ምን ይላል? እየበረረ፣ እየበረረ በል እስኪ። መብረር፣ ጸሎቱ ፈጥኖ ነው የተመለሰው። ፈጥኖ እንዲመለስ ትፈልጋላችሁ? የንስሐ ጸሎት፣ ራስን በእግዚአብሔር ፊት የማዋረድ ጸሎት ስንጸልይ መልሳችን ይፈጥናል። እግዚአብሔር አምላካችን እናመሰግናለን። እንግዲህ የዳንኤል ታሪክ እንግዲህ ቁጥር 22 ምዕራፍ 9 ላይ አስተማረኝ፣ ያ ገብርኤል መጥቶ አስተማረኝም ተናገረኝም እንዲህም አለ፣ ዳንኤል ሆይ፣ ጥበብና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። ጥበብና ማስተዋል። ስለዚህ ለትውልድ የእስራኤል የ future ጠቅላላ future ዋ ምን እንደሚመስል አጠቃላይ በትንሽ ቁጥሮች የተናገረበት፣ በሕዝብና በምድርህ ላይ 70 ሱባኤ ተቆጥሯል ብሎ በሶስት division አድርጎ ወደዛ አልገባም። ነገር ግን ማስተዋል እሰጥ ዘንድ መጥቻለሁ አለ። እግዚአብሔር ማስተዋል ይስጠን። እግዚአብሔር አምላካችን የተመሰገነ ይሁን። ቶሎ ጨርሳለሁ እዚህ ላይ። እና የአስተዋዮች የጥበበኞች ምክር መስማት፣ እንግዲህ ማስተዋል እንዴት እናገኛለን የሚለው ጥያቄ በዚህ ላይ እንጨርሳለን ማለት ነው። አራት ነገሮች እናገራለሁ። ማስተዋልን እንዴት እናገኛለን? የመጀመሪያ ከዳንኤል ሕይወት እንደምናየው በጸሎት ነው። በጸሎት ማስተዋል የሚገኘው በጸሎት ነው። በሉልኝ በጎናችሁ ላለው ሰው፣ በጸሎት። አዎ። ያዕቆብ ነው ያለው፣ ይለምን ይላል። ጥበብ ይለምን፣ ማስተዋል ይለምን ይላል እና ጸሎት ነው። ዳንኤልም በሚጸልይበት ጊዜ ማስተዋል እሰጥ ዘንድ መጣሁ የሚል መልአኩ የተናገረው ከዛ እንወስዳለን። ሁለተኛ የእግዚአብሔር ቃል ነው። የእግዚአብሔር ቃል፣ ምክንያቱ በመጽሐፍ አስተዋልኩ ይላል። ማስተዋል የሚገኘው በቃሉ ውስጥ ነው። አሜን። እግዚአብሔር አምላካችን እናመሰግናለን። ሶስተኛ የአስተዋይ ሰዎች፣ የጥበበኛ ሰዎች ምክር። ወገኖች ሆይ፣ በእግዚአብሔር ቤት መሪዎችን ማናገር፣ ሽማግሌዎችን፣ ፓስተሮችን፣ ዲያቆናትን እንደዚህ አይነት ግራ ተጋብቻለሁ ነው፣ ምን ትመክረኛለህ? እግዚአብሔር በሰው ይመክራል። ይገርማችኋል። እና ስለ ራሴ አላበዛም፣ ግን ናይጄሪያ በሚባል አገር ነው የመጣሁት። ብዙ ጊዜ ተናግሬያለሁ። ለትራንዚት ብዬ ነው እዛ ያለፍኩት፣ ግን ነገሩ ሁሉ ተመሰቃቀለ። እዛ ምን እንደማደርግ አላውቅም። ኢትዮጵያ ኤምባሲ የምትሰራ አንዲት ሴት ግራ በተጋባሁበት ጊዜ እዚህ ለአንድ ወር ለ2 ወር ነው የመጣሁት፣ ግን እዚህ ነገሩ ሁሉ lock ሆነብኝ፣ እንዴት ነው? በቃ አንደኛ፣ ሁለተኛ፣ ሶስተኛ እያለች ነገረች። እግዚአብሔር በሷ ተናገረኝ። ይገርማችኋል። በጣም በጣም የሚያስገርም ነው። እግዚአብሔር መንገድ አለው። ብዙ ብዙ ምስክር ልነግራችሁ እችላለሁና ቅዱሳንን ማማከር ነው የምላችሁ። ጸሎት ጓዳ አብራችሁ የሚያገለግል ሰው ሊሆን ይችላል። በመዘምራን አብራችሁ የሚያገለግል ሊሆን ይችላል። በተለያየ አገልግሎት ሆኖ የሚመራችሁ ሰው ሊሆን ይችላል።
እስኪ እንጸልይ፣ በዚህ ርዕስ ይሄ ነገር ገጥሞኛል፣ እስኪ አብረኸኝ ጸልይ፣ አብረሽኝ ጸልይ። እግዚአብሔር በዛ ውስጥ ማስተዋል ይሰጣል። እግዚአብሔር አምላካችን እናመሰግናለን። የንጉሥ አዋጅ ለምን ቸኮለ ብሎ ዳንኤል ብቻውም አይደለም፣ ሲድራቅ፣ ሚሳቅ፣ አብደናጎ ከእነሱ ጋር share አድርጎ በዚህ ሀሳብ ላይ ወደ እግዚአብሔር ሲጸልዩ ምስጢሩ ንጉሡ ያየው ህልም ለዳንኤል ተገለጠ ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ምስጢርን የሚገልጥ አምላክ በሰማይ አለ ተብሎ ተጽፏል። እግዚአብሔር አምላካችን እናመሰግናለን። አራተኛና የመጨረሻ ማስተዋል ለማግኘት የሞኝነት አካሄድን መተው ይላል። የሞኝነት አካሄድ ከየት አመጣሁ ልትሉ ትችላላችሁ። ምሳሌ ምዕራፍ 9 ቁጥር 6 አላዋቂነትን ትታችሁ በሕይወት ኑሩ፣ በማስተዋልም መንገድ ሂዱ ይላል። አላዋቂነት የሚለው በአዲስ ትርጉም የሞኝነት መንገዳችሁን ተዉ፣ በሕይወት ትኖራላችሁ፣ በማስተዋልም መንገድ ተመላለሱ ይላል። የሞኝነት መንገድ ማለት ዝም ብሎ ልቅ የለሽ ገደብ የለሽ በቃ ሕሊናችን ትተን የማበድ ህይወት እሱ ይቁም። ሰው ሁን፣ ተሰብሰብ፣ ወደ እግዚአብሔር ተመለስ። እግዚአብሔር ዓላማ አለው በአንተ ህይወት። እግዚአብሔር ዓላማ አለው በአንቺ ህይወት። እግዚአብሔር አምላካችን እናመሰግናለን።